የባለቤቴን ሬሳ ከልጆቼ ጋር ለ3 ቀን አቅፌ ሰንብቻለሁ። ህወሓት የፈጸመው ብዙዎችን በእንባ ያራጨ፣ ባለቤታቸው በግፍ የተገደሉባቸው እናት ታሪክ። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ህወሓት በፈጸመው የጭካኔ ጥግ ብዙዎች በእንባ እየተራጩ ነው። ኢትዮ ዴይሊ ዛሬ የእነዚህን እናት አሳዛኝ ታሪክ ይዞ ቀርቧል። አብራችሁን ቆዩ። ማን ነው የእናቶችን እንባ የሚያብሰው? ማንስ ነው የልባቸውን ስብራት የሚክሰው? ስንቶች አልቀዋል። ስንቶች በግፍ ቤታቸውን ዘግተዋል። እናቶች አባቶቻቸውን ያጡ ልጆችን እንዲያሳድጉ ተገደዋል። እናትና ልጅ፣ ባልና ሚስት እየተነፋፈቁ ተለያይተዋል። ለዚያውም እስከ ወዲያኛው እስከ መጨረሻው። እንባቸው እንደ ጅረት ያለማቋረጥ ይፈሳል። አንጀታቸው እርር እያለ ይላወሳል። ሳግ እየተናነቃቸው ያችን ክፉ ቀን ያስታውሳሉ። የልጆቻቸውን አባት እያሰቡ ይባትታሉ። ቤታቸው ተዘግቷል። ማዕረጋቸውን ተነጥቀዋል። ግርማቸውን ተገፈዋል። አምሳላቸውን አጥተዋልና ዋይታቸው ልብን ይሰብራል። ፈጣሪያቸውን አምነው የጎተራቸውን ዘር ከማሳ ላይ በትነው አርሰው አንደፋርሰው ከሰፊው አውድማ ላይ ምርታቸውን አፍሰው ከመብላት ውጪ ቂም አልፈጠረባቸውም። በደል አልተገኘባቸውም። ግፍ አልፈጠረባቸውም። ዳሩ የምድር ግፍ በሳቸው ላይ አረፈባቸው። በደል ሳይገኝባቸው በደል ተፈጸመባቸው። ግፍ ሳይገኝባቸው ግፍ ተሰራባቸው። ፈሪ የመታውን ሳይሆን የተመለከተውን ይማታል። ለመታው አቅም ሲያንሰው እጁን ከንጹሐን ላይ አነሳ። በማይጠብሪ ግንባር የገባው የትግራይ ወራሪ ቡድን በውቅን ቆርጦ ሊመጣ ሲል እስከ ወዲያኛው ተቆረጠ። ብዙ ተደመሰሰ፣ እጅ ሰጠ። ሌላውም ነፍስ አውጪኝ ብሎ ፈረጠጠ። ታዲያ የፈራው ሲመለስ ዝም ብሎ አልተመለሰም። የጀግኖችን ዱላ አልቻለም ነበርና ንጹሐንን እየገደለ ሮጠ። በዳባት ወረዳ የፍኖተ ሰላም መድኃኔዓለም ዙሪያው በዋይታ ተሞልቷል። እናቴ፣ አባቴ፣ እህቴ፣ ወንድሜ እያለ የሚያለቅስ ድምፁ ከሩቅ ይጣራል። ወደ ውስጥ ተጠጋን። ደረታቸውን የሚደንቁ ፊታቸውን የሚነጩ ብዙዎች ናቸው። ልብ ይሰብራል፣ ያሳዝናል። እነሱን አይቶ እንባውን የሚቆጣጠር ማን አለና ከእነርሱ ጋር ያለቅሳል እንጂ። አንድም በሰሪው አልፈረሰም። ይልቅስ በግፈኞች ፈርሰው ተገድለው ነው ወገኖቻቸውን የሚያስለቅሱት። እርሱ እንደሰራቸው በቀናቸው ቢወስዳቸውማ የእርሱ ኃይል አይደል? ማን ያመዋል? ማንስ ይወቅሰዋል? ስልጣኑ የእርሱ ነውና። በማይጠብሪ ግንባር በጭና ቀበሌ ግፍ የደረሰባቸው ናቸው በፍኖተ ሰላም መድኃኔዓለም ቤተ ክርስቲያን የሚያለቅሱት የሚያስለቅሱት። ወደ አንደኛዋ እናት ተጠጋው። እንባቸው እየተናነቃቸው ሳግ እየያዛቸው ማውራት ተስኗቸዋል። ወይዘሮ ካሳዬ ዘውዱ ይባላሉ። አንጀታቸውን ስላሳረረው ነገር ጠየኳቸው። ባለቤታቸውን ሰማኝ ብርቁን በግፍ ተነጥቀው ነው የሚያለቅሱት። እረ ተወይ ልጄ፣ ውሃው በልቶኛል፣ ቀኑ ጨልሞብኛል። ምኑን ነግሬ በደሌን እንዴት ልናገር? የእንባቸው ብዛት ሰው መሆንን ያስጠላል። ለማጽናናት ሞከርኩ። በደላቸውን ይነግሩኝ ጀመር። ቤቴን ዘግቼ ልጆቼን ይዤ ተቀምጬ ነበረ። ባለቤቴ ለከብቶች ሳር ልጨድ ብሎ ወጣ። እባክህን ይገድሉሃል አትውጣ አልኩት። ዝም ብሎኝ ወጣ። ሳሩን አጭዶ ተመልሶ ቤት ሊገባ ሲል ስምንት ሆነው መጥተው ድፍት አረጉት እያሉ በሲቃ ይናገራሉ።
እንባቸው እንደ ጅረት መፍሰሱን ቀጥሏል። አንጀታቸው ይንሰፈሰፋል። ድፍት አድርገውት ሲሄዱ እየጎተትኩ ወደ ቤት አስገባሁት። ከልጆቼ ጋር አልጋ ላይ አስተኛሁት። ከአምስት ልጆቼ ጋር አቅፌው ተኛው። ውጣ እያሉ ተኮሱብን። ሬሳውን ከሕፃናቶቹ ጋር ታቅፌ ድምጤን አጥፍቼ ዝም አልኩኝ። ሳንቃው እንጨት ስለነበር አተረፈን። 3 ቀን ቆየው። በሦስተኛው ቀን መከላከያ ደረሰ። መከላከያው ከብቶቼን ሁሉ ፈቶ አወጣኝ። ልጆቼን ይዤ ወጥቼ ዘመድ ጠርቼ ባለቤቴን ቀበርኩ አሉኝ። ምን አይነት ፍርጃ ነው? ምን አይነት በደል ነው? ካሳው ስንት ነው? የእነዚያን ትንንሽ ልጆች ልብ ማን ነው የሚጠግነው? ሐሙስ ተገድለው እሁድ ተቀበሩ። ማይረጌ ኩራቴ አርሶ ከመብላት ውጪ ሌላ አያውቅም። ጀግናዬን ነው የገደሉት። በተሰበረ ልባቸው እያስታወሱ በለቅሶ ጥለውኝ ጭልጥ አሉ። እንባቸው የውስጣቸውን በደል ጠርጎ ያወጣላቸው ዘንድ ዝም አልኳቸው። ያለ ከልካይ ያፈሰሱት፣ አንጀቴን አላወሱት። ከመሞታቸው በፊት ስለነበረው ሲያስታውሱ አንቺ ልጆችሽን ይዘሽ ሂጂ አለኝ። አንተም እንሂድ አልኩት። አልሄድም አለኝ። እንግዲያውስ እኔም አንተን ጥዬ አልሄድም አልኩት። በዚያው ተቀመጥን። እሺ ቤት ውስጡን አልኩት። ከብቶቹ እምቧ እምቧ ሲሉ አሳዘኑት። ቤቱን ከፍቶ ወጣ። ለከብቶች ሳር ይዞ ሲመጣ ማን ነው ብለው ድፍት አረጉት። ልጆቻቸው ያለቅሳሉ። ቀኑም ሌሊቱም ጨልሞባቸው ነበረ። መከላከያ ሰራዊቱ በወሰደው እርምጃ እያለቁ ሄዱ። የመከላከያውን በትር መቋቋም ሲያቅታቸው ቄሶችንም እያወጡ ገደሏቸው። ሕፃናትን መቷቸው። ሰራዊቱ ሲያቀምሳቸው የንዴት መውጫ አደረጉን። ቢቆዩ ሁላችንንም ይጨርሱን ነበር። በመከላከያ ሰራዊት ልጆቼን አተረፍኩ። መከላከያው እስኪበቃቸው አቀመሳቸው። እኔ ግን ያላጋሽ ቀረው፣ ብቻዬን ቀረው። አሸባሪው ትነግ በዚያ አካባቢ በርካታ ንጹሐንን ገድሏል። ዳሩ እርሱም ሞቷል። በቤተ ክርስቲያኑ ዙሪያ ያለውን ዋይታ የሰማ ሁሉ ጌታ ሆይ ምን ነው ዘገየ? ክንድህን አንሳ፣ ጠላቶችን ቅጣ እንጂ እስከ መቼ ትታገሳለህ? እስከ መቼስ ዕድሜ ትጨምርላቸዋለህ? ፊትህን አዙር፣ በኃይልህም ቅጣ እንጂ ይላሉ። አዎን ሞቱ ቢመርም ድሉ ግን አይቀርም። በጀግኖች ቆራጥነት የትግራይ ወራሪ ይደመሰሳል። እምባ የበዛባቸው እናቶችም ይካሳሉ። ዋይታቸው እየተከተለኝ ካጠገባቸው ራኩኝ። በግፍ ወገኖቻቸውን እየተነጠቁ ንጹሐን እምባ አለለያለኝ። ታርቆ ክንዴ ከማይጠብሪ ግንባር ያደረሰን ዘገባ። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ህወሓት ባደረሰው እጅግ ጭካኔ በተሞላበት ድርጊት ለ3 ቀን የባለቤታቸውን አስክሬን ታቅፈው የተቀመጡ እናት አሳዛኝ ታሪክ ይዘንላችሁ ቀርበን ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስክንገናኝ።